አዲሱን ዓመት ምክንያት በማድረግ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው አስተያየት ሰጪዎች የተጠናቀቀው 2016 ዓ.ም እንደቀደሙት ጥቂት ዓመታት ሁሉ ኢትዮጵያ በግጭትና ተያያዥ አዙሪቶች ውስጥ ያለፈችበት እንደሆነ ትዝብታቸውን ይገልጻሉ። ደረጃ በራ ከአስተያየት ሰጪዎቹ አንዱ ነው።
እንደ ሀገር ያው እንደምታዩት ከሰሜኑ ጦርነት ጀምሮ አሁን ያለው የሀገሪቱ ድባብ ቀንሷል፣ ተቀዛቅዟል። 2016 ያው በጣም ካለፉት ዘመናት የበለጠ ከባድ የሆነበት ጊዜ ነው። እንደገና የሁለተኛ የሰሜን ጦርነት አሁን የተቀሰቀሰበት አመት ስለነበር ኑሮን የበለጠ ከባድ አድርጎታል። እንደምታውቁት ያው እንትን ዋጋም በጣም ኑሯል። ኑሮ አጠቃላይ ዘንድሮ ትንሽ ከነበረው የበለጠ የባሰበት ነገር ነው። ትንሽ ነጋዴው የተወሰነ ይሻላል። ያው ሌላው መንግስት ሰራተኛው ምናምን ግን በጣም የተቸገረበት አመት ነው።
ሊያ አዲሱ ደግሞ የተጠናቀቀውን ዓመት እንዲህ ትገልጻለች።
ያው 2016 እንግዲህ እንደምናውቀው በተለያየ አጋጣሚዎች አልፈናል። ለኢትዮጵያ ትንሽ አስቸጋሪና ፈታኝ ጊዜ ነበረ። ጦርነቶችም ነበሩ። በሰላሙ ችግር የሚመጡ አንዳንድ እሱ ተያይዞ የሚመጡ ረሃብ፣ መፈናቀሎች ነበሩ። እነዛ ነገሮች ያስከተሉትንም እንግዲህ እንደምንም በከፊልም ቢሆን እየተቀረፈም እስከነ ችግሩም እንግዲህ እዚህ ጋር ደርሰናል።
በኢትዮጵያ የቀጠለው የግጭት አዙሪት ማብቂያ ሊኖረው ይገባል የሚለው ደግሞ ሞላ ካሳ አየለ ነው።
እንግዲህ ኢትዮጵያ ባለፉት 4 ዓመታት የግጭት ዓመታት አሳልፈነዋል። ይህ ደግሞ ብዙ ችግሮች ፈጥሮብናል። ብዙ በኢኮኖሚ ችግር ፈጥሮብናል። ብዙ ቤተሰቦቻችን ተፈናቅለዋል። ብዙ አካል ጉዳተኞች ፈጥሮብናል። ስለዚህ ያለፈው ነገር ይበቃናል። ከዚህ በኋላ ችግሮቻችንን ቁጭ ብለን በጠረጴዛ ዙሪያ መፍታት አለብን። ምክንያቱም አይጠቅምም፣ ግጭት ይደንበታል። ስለዚህ ኢኮኖሚን ብዙ ነገር ያናጋል። ስለዚህ ከዚህ በኋላ ግጭት ለኢትዮጵያ አይጠቅማትም።
አስጨናቂ አየለ የተባለ አስተያየት ሰጭ ደግሞ
2016 ብዙውን ጊዜ ያው የተወሰነ በሀገሪቷ ውስጥ ያሉ አንዳንድ ችግሮች አሉ ምንሰማቸው። በዛ ምክንያት የተወሰነ የኑሮ ውድነቶች ነበሩብን። በአጠቃላይ እቃዎች ወደ ከተማ ስለማይገቡ የተወሰነ ምርቶች ወደ ከተማ በነፃነት የሚገቡበት ሁኔታ ብዙ አይታይም እና እሱ ነገሮች በከተማው ነዋሪ ላይ የኑሮ ውድነት እንዲጨምር አድርጓል።
ያለፈው ዓመት ቀውሶች አዲሱን ዓመት ተጣብተው ሊቀጥሉ እንደማይገባ አስተያየት ሰጪዎቹ ምኞታቸውንና መልእክታቸውን እንዲህ ያስረዳሉ።
እኔ ተስፋ የማደርገው እንግዲህ 2017 ላይ መንግስትና የሰሜን ያሉት ጦርነቶች ቢችሉ ቢደራደሩና ሰላም ቢመለስ። መንገድ እንደምታውቁት እኔ አሁን ከክፍለ ሀገር ነው፣ የክፍለ ሀገር ሰው ነኝ። መንገድ ብዙ ጊዜ ያሰጋናል። ከ12 ሰዓት በኋላ ዝግ ነው። በሰላም በጣም ከልባችን መሄድ አንችልም። እየሰጋን ነው። ከመቼው ከመቼው የሆነ ነገር መጥቶ ሆነ እያለን ነው። ስለዚህ ሁለቱ ተደራድረው ከሌሎቹም ኦሮሚያም ካሉት ወገኖች ጋር ተደራድረው ሰላም ሰፍኖ ሁሉም ሰው ከሀገር የትኛውም ሀገሪቱ ክፍል ወደ ሌላ ሀገሪቱ ክፍል በሰላም እንዲንቀሳቀስ ነው ምኞቴ እና ሁሉም ነገር ወደ ነበረበት እንዲመለስ ነው ምኞቴ። ይሄ ነው የኔ ምኞት።
ለ2017 እንግዲህ ሀገራችን አሁን ካለችበት ፈታኝ ሁኔታ ወጥታ ሰላም፣ በተለይ ሰላምን ነው በዋነኝነት የምሰብከው። ምክንያቱም በሰላም እጥረት ምክንያት ብዙ ተያያዥ ችግሮች ስላሉብን ሰላምን ነው የምሰብከው። ሰላምን ነው እኔ እንደ ዋና አማራጭ የማረገው። ያሉት አሁን በተለያየ ቦታ ላይ ያሉት ጦርነቶች ተቀርፈው ሰላም ሰፍኖ ሀገሪቷ የያዘችውን የእድገት መንገድ ይዛ እንድትጓዝ ነው የምመኘው ማለት ነው።
2017 አዲስ ዓመት ላይ ሁላችንም ቀና ሀሳብ ኖሮን በተሻለ ነገር የተለያዩ ነገሮችን ሁላችንም ለስራ የተዘጋጀን ሰዎች ሆነን ለሰላም፣ ለፍቅር ልባችንን አዘጋጅተን በጋራ ሁሉም አካል በቆም ብሎ ተነጋግሮ መፍትሄ አምጪ ዜጎች እንድንሆን እኔ በግሌ ጥሪ ያቀርባለሁ።
አዲሱ ዓመት 2017 ደግሞ የሰላም፣ የጤና፣ የብልጽግና እንዲሆንልን፣ እነዛ የእርስ በርስ ግጭቶች እንዲወገዱልን፣ ችግሮቻችንን በጠረጴዛ ዙሪያ እንድንፈታ እንዲሆንልን እመኛለሁ።
ኢትዮጵያ በተለይ ከሰሜኑ ጦርነት በኋላ በተለያዩ ክፍሎቿ ግጭቶችን እያስተናገደች የቀጠለች ሲሆን ግጭቶቹ መፍትሄ አልባ ሆነው መቀጠላቸው የማህበረሰቡን የተለያዩ ችግሮች እያባባሱ ነው። የሰሜን ኢትዮጵያው ጦርነት በድርድር እልባት ቢያገኝም ሌሎቹን ግጭቶች ለመፍታት በተለያየ መልኩ የሚደረጉ ሙከራዎች እዚህ ግባ የሚባል ውጤት ሳያመጡ ወደ አዲሱ ዓመት ተሸጋግረዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።